ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። የምንነጻው ደግሞ ማረን ብለን ንስሐ ገብተን ሥጋውን ደሙን ስንቀበል ነው። እውነት ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ቢሆን ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምት ፍጽምት ርግብየ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ። ክርስትና ድራማ አይደለም። እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሀሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታ ያነጻል። ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ዘመዶቼ፣ ሞት ተደግሶበት ያለ ዓለም ነው። ምንም ደስ የሚል ነገር የለም። ኢትዮጵያ ይሄ ነው፣ አሜሪካ ጦርነት ነው፣ እስራኤል ጦርነት፣ እዚያ ራሻ ጦርነት፣ ያ ጦርነት መከራ ነው። ምን ደስ የሚል ነገር አለ? ወደ ማንስ ይሸሻል? አንዳንድ ሰው የውስጡን ጩኸት ለመግደል ይጠጣል፣ የህይወቱን ስህተቶች ለመሸፈን ይጠጣል። ግን ጩኸቱን ሳይሆን የምትገድለው ራስን ነው የምትገድለው። ከኃጢአት ተለይቶ ከጣዖት ወጥቶ ወደ እግዚአብሔር በንስሐ የመጣ ሰው ካለ እግዚአብሔር ከወገኖች ይለየኝ ይሆን አይበል። ጃንደረባም ቢሆን ወደ እግዚአብሔር የመጣ ሰው ካለ እኔ ደረቅ እንጨት ነኝ አይበል ይላል። ልዑላኑ ስሙ፣ ክብር ያላችሁ ሰዎች ስሙ፣ ክብር ያላችሁ፣ በጸጋ የከበራችሁ፣ በእውቀት የከበራችሁ፣ በዕድሜ የከበራችሁ፣ በዘር የከበራችሁ፣ በንጽህና የከበራችሁ፣ በጸሎት የከበራችሁ፣ በተጋድሎ የከበራችሁ ብትሆኑ ስማ ሰማይ ብትማርም ብታውቅም ብትጸድቅም ብትነጻም ባለጸጋም ብትሆን ከፍ ያልክም ብትሆን ስማ እንዳትወድቅ ማለት ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ብታውቀውም ስማ። ጳጳሳት ስሙ አለቱን፣ መምህራን ስሙ፣ እነ ቄሴም ስሙ። ከፍ ካለ መቅደስ ላይ ካባ ላንቃህን ደርበህ እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘይትረሳዕ እመቦ ስሑት ዘኢኮነ ንጹሐ ይትገሐሥ እምትል ዲያቆን ስማ። ባሕታውያንም ስሙ፣ ስማ ሰማይ፣ መነኮሳትም ስሙ። ሰማይ ከፍ ያላችሁ፣ በተጋድሎ ከፍ ያላችሁት፣ በሀብት በማጥናት ከፍ ያላችሁትም ቢሆን ስሙ ነው። ራሳችሁን አትስሙ፣ እግዚአብሔርን ስሙ። ወአጽምዒ ምድር፣ ጀማሪዎችን ብትሆኑ ምን በሉ? ስሙ። 20 ዓመት፣ 30 ዓመት፣ 35 ዓመት፣ 40 ዓመት የመነናችሁትም ስሙ። ዓመት፣ 2 ዓመት፣ 3 ዓመት ገና የመነናችሁትም ስሙ። እስመ ከመዝ ነበበ እግዚአብሔር፣ እግዚአብሔር እንዲህ ብሏል፣ ስሙ። አሁን ተነግሮ የሚሰማ የለም። ባለጸጎችም ስሙ፣ ሀብት የሚያድን አይምሰል። ባለስልጣንም ስማ፣ ስልጣን አያድንህም። ድሃም ቢሆን ስማ። ኢያኀፍሮ ለባዕል በእንተ ብዕሉ ወኢይምሕሮ ለነዳይ በእንተ ንዴቱ። ባለጸጋውን ስለ ሀብቱ አያፍረውም፣ ድሃውን ድሃ ነው ብሎ አይራራለትም። ድህነት ሊያጸድቅ አይችልም። ድሃ መሆን በራሱ ጽድቅ አይደለም። ሀብታም መሆን በራሱ ኃጢአት አይደለም። ሁላችሁም ስሙ። ድሃም ብትሆን እንደ አቅምህ ጽድቅ ስራ። እኔማ ድሃ ሁኜ አትበል። ጤነኛ ብትሆንም ስማ፣ በሽተኛ ብትሆን ስማ፣ ብታውቅም ስማ፣ ከመገለጥ ደረጃ ብትደርስም ስማ፣ ቢገለጥልህም ስማ፣ እግዚአብሔርን ብታይም ስማ፣ ከፈውስ ደረጃ ብትደርስም ስማ፣ ሊቅ ብትሆንም ስማ። ሰማይ ወአጽምዒ። መምህራኑም ስሙ፣ ሕዝቡም ስሙ፣ መናንያንም ስሙ፣ በዓለም ያላችሁም ስሙ። ተካክለን በድለናል፣ ተካክለን ይቅር እንዲለን። ሁላችንም እኩል ነው የበደልነው። ገሌ ገሌ የምንለው ነገር የለም። እንደ ጦር ጉሮሮ፣ እንደ ፈረስ ጆሮ ተካክለን ምንድን ነው ያለው? መኪና ውስጥ አንድ ሰው ጸሎት ተቋርጦበት ሊጸልይ ይችላል። እንቅልፍ ጥሎት አድሮ ደክሞት ውዳሴ ከንቱ ይሆናል አይሆን? እኔ ሁሉ ኃጢአት ሰርቼ ከ20 ካህን ከ10 ካህን ተናዘዝኩ፣ ግን አልተመለስኩም። እንግዲህ ወደ ንስሐ የምገባው ምን ላደርግ ነው የሚል ጥያቄ ቢነሳበት ሰው መመለስ ያለበት ምንድን ነው? የእኛ መገፋፋት ስንቱ ክርስቲያን እንዳይሆን አድርጎታል። ክርስትና እንደዚህ ከሆነ ቀልቼ ልቅር ብሎ ሰው ሊመጣ አስቦ የሚቀር ስንት አለ። እኔ እግሬ እስኪነቃ ሄጃለሁ። ያላገኘሁት አባ የለም፣ ያልተናዘዝኩበት መነኩሴ የለም። ሁሉም መሰናክሎች ናቸው።
ከዚህ በኋላ ቤተክርስቲያን አልሄድም፣ ማጥፋት እንጂ ማልማት የሚችል የለም። ስለዚህ አርፌ ቁጭ ብል ይሻለኛል። እግዚአብሔር በየትኛውም መንገድ አድርጎ ወደ እሱ ያቀርበናል። በንጽህና ካልቀረብን በእድፋችንም አድርጎ ያቀርበናል። እሱ ሰውን የሚጠራበት መንገዱ በጣም ብዙ ስለሆነ፣ ታዲያ ክርስቶስ ከተወለደ በኋላ ዘመነ ሰላም ከሆነ ለምንድን ነው ቤተ ክርስቲያንና በእሱ ያመኑ ክርስቲያኖች ሰላማቸው የሚሰቃዩት? የክርስቶስ ልጅነት ማለት እኮ ይሄ ነው። ክርስቲያንነት እኮ ማለት ይሄ ነው። ክርስትና ግን አገሩ ወዴት ነው? እውነቴን ነው የምነግራቸው። ክርስቲያን መሆን ማለት የታመመውን ሕዋስ መንከባከብ ነው። ክርስቶስን ትወዱታላችሁ? አዎ። እንኪያስ የባልንጀራውን ስድብ የቻለ ሰው የክርስቶስን መስቀል እንደተሸከመ ይቆጠርለታል። እግዚአብሔር እየሞላ ነው የሚሰማው። በተሳተ ቁጥር ገደል ይዞ የሚጥል እግዚአብሔር አይደለም። እኛ የ100 ቀን ንስሐ ልንናዘዝ እንችላለን። 300 ቀን ቀኖና የሚያስብ ንስሐ ልትናዘዝ እንችላለን። ዝም ብሎ አሁን ንስሐ አባት ሄዶ እግዚአብሔር ይፍታ ቤት ክንን ሲሉን ኒቄስ ግን ትክክል ናቸው። ቀኖና አልሰጡኝም መሰለኝ፣ በዛ አላረጉት ማሳቀንቀት። አይ እሳቸው እንደው ቢሉኝም እኔ 500 በቀን ብጥ አይሰራም። ጌታችን ኢየሱስ ክርስቶስም በአህያ የሄደበት ምክንያት ለፈለገኝ ሰው ሁሉ ቅርብ ነኝ ለማለት። ማንም ሰው ኃጢአታችን ሳያውቀው ያወቀብን እየመሰለን በገዛ ራሳችን ተቆጥተን እንኮበልላለን። ሁልጊዜ ሰው ትሁት መሆኑን ካወቀ ትዕቢተኛ ነው ማለት ነው። ትህትና ለራስ አይገባም፣ የሚገባው ለሌላ ነው። ትህትና ማለት ራስን ከሁሉም ሰው በታች ማድረግ ነው። ሺህ እውቀት የተሸከመ ሰው ቢኖር ራሱን ያልገዛ ሰው መጽሐፍ ቅዱስን ተጭና ከምትሄድ አህያ ብልጫው ምንድን ነው? የህሊና ነውራችንን ለቤተ ክርስቲያን ካህናት ልንናገር ስንል ወይ በፍጹም እሬ ያሳፍራል ወይም እንደዚህ ያስብላል ብሎ የሚከራከርንን ሰይጣን መሻገር አለብን ነው የምላችሁ። ቀኖናው የኃጢአታችን ካሳ ሆኖ ሊበቃ ይመስላችኋል? በፍጹም። ለሰራነው ኃጢአት ካሳ ብንከፍል ሰማይና ምድርስ ካሳ ቢሆኑ ይበቁናል? ደግሞስ እግዚአብሔር የሌለው ነገር ምን ኑሮ ምን ልንሰጠው እንችላለን? ብንሰግድስ እንኳ እኮ እሱ በሰጠን ጉልበት ነው።